Special የሆነ ምስጋና እንደ በጉባኤ ቃና ላመሰግናቸው ተሰማኝ። መቼም የኢትዮጵያ ሕዝብ ደግ ሰው ካገኘ ደከመኝ አይልም። ችግሩ ደግ ሰው አላገኘም ነው። ገብረ ሥላሴ፣ አይ ገብሬ፣ አሁን እንዲህ ልጃገረድ ይመስል አንገትህን የምታቅበት ቀና በል እባክህ፣ ኧረ ቀና በል። ቀባጣሪው እኮ ስራ ይሰራል። አሁን አንዱ ጮሌ ይህን እድል ቢያገኝ እግዚኦ። እመቤታችንን የመውደድ ምልክቱ ስጋውን ደሙን መቀበል ነው። አሐተ ሰአልክዎ ለእግዚአብሔር ወኪያሃ አኀሥሥ። እግዚአብሔርን አንድ ነገር ለመንኩት፣ እሷንም እንድትሆንልኝ እፈልጋለሁ። መዝሙረ ዳዊት 26 ቁጥር 4። ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የተከበሩ መጋቢ ሐዲስ ዲበኩሉ በላይ የዚህ ደብር የዚህ ሕዝብ አገልጋይ፣ እንግዲህ ሌሎችም ሊቃውንት በየስማችሁ በየማዕረጋችሁ ከጠቅላይ ቤተ ክህነት የመጣችሁ፣ የአዲስ አበባ ሀገረ ስብከት ሰራተኞች፣ እንዲሁ የገዳማትና የአድባራት አስተዳዳሪዎች፣ ሰባክያነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ የእመቤታችን የድንግል ማርያም የቃል ኪዳን ልጆች፣ አባቶች፣ እናቶች፣ እንዲሁም ወጣቶች፣ ሕፃናት ጭምር እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ሌሊቱን ሰላም አሳድሮ ከጨለማ ወደ ብርሃን አመጥቶ ይህን የብዙ ጊዜ ድካም ውጤት እንድናይ እግዚአብሔርን እንድናመሰግን የፈቀደልን ራሱ መድኃኔ ዓለም በሁላችን አንደበት የተመሰገነ ይሁን። እንግዲህ ዛሬ የመዘመር የእልልታ ቀን ነው። ትምህርት የሚሰጠው ስራ ላልሰራ፣ አዎ እንዲህ አድርገህ ስራ፣ እንዲህ አታድርግ ለሚባል ነው። እና ዛሬ በጣም በጣም የሚገርም ለኢትዮጵያ ቤተ ክርስቲያን እምነት ተከታዮች በመላው ዓለም በሀገር ውስጥ ላሉ ትልቅ የምስራች፣ ትልቅ ደስታ ነውና እንዲያው እስኪ ለሁሉም ደስታችሁን ግለጡ። አዎ እንግዲህ ብፁዕ አቡነ ሄኖክ ተው፣ አዎ ዝም ብሎ ይሄ ማደፍረስ ይባላል በእውነቱ። አዎ አይገባም የሚባልበት ቦታ አለ። ያለ ፌርማታ አትውረዱ። ብፁዕ አቡነ ሄኖክ በጣም በእውነቱ መቼም የሰራው ህዝቡ ነው። ግን በእንዲህ ያለ ስራ ጊዜ ማን ነበረ? አሁን በመጽሔቱ እንዳያችሁት አገላብጣችሁ አይታችሁት ከሆነ ቀደም ብለው የመሰረቱት ብዙዎቹ በዓይነ ሥጋ አላዩም። አዎ መስራቶቹ እና እርግጥ በዓይነ ልቡና በነፍስ ያሉ የቤተ ክርስቲያን ዓይን ዓይነ ሥጋ አይደለምና አሁን ይህን ያሉ የጀመሩት እንደዚህ ሁኖ ባማረ በደመቀ እውነት በኢትዮጵያ ውስጥ እንደዚህ ያለ መቼም አዲስ አበባ ነው እንግዲህ የእድገታችን መለኪያው እና እንደዚህ ያለ ህንፃ የለም። ከዲዛይኑ ጀምሮ ውስጡ ውጩም ደግሞ በጣም የሚገርም ለምእመናን የተመቻቸ፣ ፀሐይ እንዳይመታቸው፣ ዝናብ እንዳይመታቸው፣ ፀሐይ እንዳያቃጥላቸው ተመቻችቶ እንደዚህ ያለ በእውነት ይሄ የመጀመሪያ ቤተ ክርስቲያን ነውና እንኳን ደስ አለዎት በእውነቱ። አዎ፣ አንድ ስራ ሲሰራ ኃላፊው እድለኛ ነው። አዎ፣ የዚያ ስራ በሱ ጊዜ፣ ሁልጊዜ ስራዎች በጊዜው በነበሩት መሪዎች ነው የሚመዘገቡ ታሪኮቹ በከሌ ጊዜ እየተባለ። እና ብፁዕ አቡነ ሳሙኤል እንደመሰረቱ መጽሔቱ አሳይቶናል። ለእሳቸውም እንኳን ደስ አላቸው። እንግዲህ ከዚህ በኋላ ሁላችንንም ያው እግዚአብሔር የፈቀደውን ያህል ምንም ይህ ነው ባይባልም ለበረከቱ ሁላችን መድረኩ በርቱ፣ አይዟችሁ ብለናልና እንግዲህ ለእኛም እልል ብትሉልን አይከፋም። እንግዲህ መቼም ለመላው ለኢትዮጵያ ሕዝብ ነው እኔ address የማደርገው፣ እገሌ እገሌ የምለው የለም። እርግጥ አስተዳዳሪው በእውነት እዚህ መድረስ በጣም ቀላል አይደለም። በአዲስ አበባ ትራፊክ፣ አዲስ አበባ አለቅነት ትራፊክ የበዛበት በጣም ለመሄድ የሚያስቸግር ነው እና በዚህ ሁሉ ሰበካ ጉባኤዎቹ ጋር ተግባብቶ ከወንድሞቹ ጋር እዚህ ማድረሱ የእሱ ደግሞ የበለጠ ደስታ ነው ዛሬ በእውነቱ። ሌላ እኒህ ሰባቱ አዕማድ የሚባሉ አሉ። በእውነቱ በቤተ ክርስቲያናችን አዕማደ ምስጢር የሚባሉ አሉ እና ብዙ ጊዜ ስመጣ እነዚህ እሱም በጣም እኒህን እንደ አቡነ ዘበሰማያት ሳያነሳቸው አይውልም እና በእውነቱ ለእኒህ እንደው እንደ ቅኔ ነገር ለየት ያለ special የሆነ ምስጋና እንደው በጉባኤ ቃና ላመሰግናቸው ተሰማኝ። ምናልባት ሰባቱ አዕማድ ካሉ እንደው ብናያቸው ማስተማሪያ ስለሆኑ በእውነት ስማቸውም ቢጠራ በጣም እኮ ጥሩ ነው። ሁል ጊዜ ሲጎል እነሱ ይሞሉታል ነው የሚባል እና ሞልቶላችኋል። ሰባቱ ምሰሶዎች ደስ ይበላችሁ። ኢወድቀት ምንተ በነፋስ ቤተ ሥላሴ ሠለስቱ ሰብዓቱ አዕማድ ውስቴታ እስመ ተተክሉ ሰብዓቱ። አዎ፣ እንግዲህ የሥላሴ ቤት የፈለገው ነፋስ ቶርኔዶ ቢመጣ አትወድቅም፣ አልወደቀችም ነው። ለምን? እስመ በውስቴታ ተተክሉ አዕማደ ምስጢር ሰብዓቱ። አው ሰባቱ ምሰሶዎች ደግፈዋታልና ነው። እንግዲህ እናንተ ሰባቶቹ እንዴ ጳጳስ ለእናንተ ሲቀኝ ሽልማት ያስፈልጋል። ቀልድ ነው እንዴ ቅኔ? ቅኔ ለነገስታቱ፣ ለፓትርያርኮች፣ ለጳጳሳቱ ነው። እናንተ ግን ከዚያ በላይ ሆናችሁ በእውነቱ እና እግዚአብሔር ይባርካችሁ። ለእነሱ እንዲያው ደመቅ ያለ ያላቋረጠ ሶስት ጊዜ ደስታችሁን ግለጹ። አዎ፣ ይበቃል። ከሶስት አልፏል። አዎ፣ እንግዲህ ዛሬ ይሄ ነው። ዛሬ ደስታ ነው በእውነቱ። ሌላው ነገር እኮ እንዴ ሩጦ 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 ሯጭ ሲያሸንፍ ሜዳሊያ ነው የሚጠብቀው እንጂ እንደገና ሩጫ የለም። እና በጣም በእውነቱ የሚገርም ነው ፍጥነቱ። ባለፈው ወደ ጳጉሜን ሊመረቅ እንዲሁ ብዙ ተወያይተው ለሕዝቡም ለሁላችንም እና ይመረቅ የሚልም ሀሳብ ነበር። አይ እንዲሁ ለምን ጣጣውን ጨርሶ ቢያልቅ እየተባለ ሲል እውነትም ጣጣውን የጨረሰ ምረቃ ስለሆነ በጣም ደስ ይላል። እንግዲህ ጊዜውን አሁን እንዳንፈጅባችሁ፣ ደስታ መቼም በእልልታ ብቻ አይደለም፣ መብል መጠጥም ይኖራል። እኒህ ሰባቱ መቼም ብሉልን ሳይሉ አይቀሩም። እውነቴን ነው አደል እንዴ? አዎ፣ ካላችሁ ልክ ነው በሉ። አዎ ይላሉ። ስንመጣ ሁልጊዜ ድግስ ነው በእውነት፣ ሁልጊዜ ክትፎ፣ ሁልጊዜ ቆጮ ነው። አዎ፣ እና እንዴ ከህንፃው እኛ ባስን አይደል እያልኩ እኔ በመጣን ቁጥር እኛ ነን። እና የሚገርም ነው በእውነት፣ ሰው ካመነ ሁሉ ይቻላል። ሳያምን ነው እንጂ በእውነት መቼም ከሌላው ሀብት ኑሯቸው አይደለም፣ አይደለም፣ የማመን ውጤት ነው። እንግዲህ ምናልባት እኔ አላውቅም ማን ምን እንዳለ፣ ሥጋ ወደሙን ካልተቀበላችሁ አደራ፣ ዛሬ እኔና አቡነ ሄኖክ አደራ የምንሰጣችሁ እንደዚህ ደግማችሁ ግቡ ምንድን ነው የሚለውን የቤት ስራ፣ ሥጋውን ደሙን የተቀበላችሁ በቃ በቅታችኋል፣ ወደ ላይኛው ቤት ነው። አዎ፣ ያልተቀበላችሁ ደግሞ አደራ አደራ፣ በእውነቱ እንዲህ መስዋዕትነት ከፍላችሁ ሥጋ ደሙን ያልተቀበላችሁበት ከሆነ እንደው ምን ልበለው፣ ዝም ብሎ ሳልለው ቢቀር ነው ጥሩ። አዎ፣ እና እንግዲህ ነቢየ እግዚአብሔር ዳዊት ከነዚህ ከሰባቱ እንዳንዱ ነበር። ቀደም ሲል በሃይማኖት በቤተ ክርስቲያን በጣም ሁሉ ነገር የተሟላለት ነው። ቤቱ በጽድ በዘግባ በእምቡራቡጭ፣ እምቡራቡጭ ታውቃላችሁ? ይሄ የሚያብረቀርቀው እብነ በረድ ማለት ነው። በልጅነት ገጠር እንጫወትበት ነበር። በጣም ያብረቀርቃል። እና እንደዚህ ያለ ቤተ መንግስት ፀሐይ ሲወጣ የፀሐይ ጨረር ሲያርፍበት ሌላ ዓለም የሚመስል ቤተ መንግስት ሰርቶ ታቦተ ጽዮን በድንኳን ሆነችበት እና ሁል ጊዜ ያዝናል። ሁል ጊዜ አዝኖ ያየዋል ነቢዩ። እና ከዕለታት በአንድ ቀን ምን ነው እንደው ጠላት ጠፍቶልሃል፣ መንግስትህ ጸንቷል፣ ድንበር ሰፍቷል፣ ግዛትህ ሰፍቷል፣ ምን ሆነህ ነው ደስ የማይልህ ይለዋል። አይ ምን ደስ ይለኛል፣ እኔ በዚህ በጽድ በዘግባ በእብነ በረድ በተሰራ ቤተ መንግስት ቁጭ ብዬ ታቦተ ጽዮን በድንኳን ሁና እንዴት ደስ ይለኛል አለው። እና ሱባኤ ይህማ ጥሩ አስበሃል። የእግዚአብሔር ቤት ሲሰራ ዝም ብሎ የእግዚአብሔር ፈቃድ ሳይጠየቅ አይሰራምና ሱባኤ እንያዝ ብለው ሁሉም ሁለቱ ማለት ነው ሱባኤ ያዙ። ሱባኤ የያዙበት በጣም ፀሐዩ የፀሐዩ ሙቀት እንደ ዝናብ የሚንጠባጠብ የሚመስል፣ አንዳንድ ጊዜ በበረሃ ስትሄዱ ሙቀቱ ውር ውር ይላል፣ ካያችሁ ማለት ነው። አይ ምንድን ነው እኮ? አዎ እንግዲህ ጄኔሬተር የለም።
ይነሳል።
እስከዚህ አንድ መዝሙር እንዘምር። በሉ እስኪ፣ ያው የኔ መዝሙር ታውቁታላችሁ። ማን ነው ዘማሪያን?
ኑ እስቲ ኑ፣ ኑ።
አይዟችሁ ነቃ በሉ እንድንዘምር። አታውቁም የኔን መዝሙር?
ፋኑኤል። ፋኑኤል ሄደ። ፋኑኤል።
ካሴት እኮ አውጥቻለሁ። በሉ አምን በአንድ ላይ እንግዲህ በሉ ሁላችሁ።
ከበሮ ያዝ።
ሞቅ አድርጋችሁ።
እናምናለን፣ እናምናለን። ይበቃል። በቃ ኩንትራቱ መብራት እስከሚመጣ ነው እንዴ። እና ሁለቱም ነቢዩና ንጉሡ ዳዊት ተያይዘው ሱባኤ ገቡ ይላል። በዚህ በሁለተኛ ነገሥት ምዕራፍ 7 ላይ ማለት ነው። በመዝሙረ ዳዊትም 131 አለ። በሐዋርያት ሥራ ምዕራፍ 7 ተደጋግሞ ተጽፏል። እና ለነቢዩ ተገለጠለት ማን ቤቱን እንደሚሰራ፣ የእግዚአብሔርን ቤት ዳዊት እንደማይሰራ እስከ ምክንያቱ ድረስ ተገለጠለት። ለዳዊት ደግሞ ሌላ ከዚህ የበለጠ ነገረ ሥጋዌው የእግዚአብሔር ሰው መሆንና ዓለምን በማዳን በበረት ተጥሎ በጨርቅ ተጠቅሎ ሲያለቅስ አየው ይላል። እንግዲህ ከ1000 ዓመት በፊት ነው ርቀቱ። ይህን ሁሉ ዓመት ዘመን አልፎ ሄዶ ክርስቶስ በበረት ተጥሎ በጨርቅ ተጠቅሎ ሲያለቅስ አየው። ሱባኤ የገባው ለቤተ መቅደሱ ነበር። እንግዲህ ቤተ መቅደሱን እንዳይሰራ አንድ ችግር ነው። ያው እንግዲህ ሰው ነውና ዳዊት አንድ ኦርዮ በሚባለው በጦር አዛዡ ግፍ ፈጽሞ ነበር። ሊደረግ የማይገባው፣ ማንም ቢሆን ሊያደርገው አይገባም። በበለጠ ደግሞ ንጉሱ፣ አዎ፣ ጦር መሪውን ጠላት ጋር የሚፋለመውን ኦርዮን እንደው ባልሆነ በደካማ በስጋ ፈቃድ ያው እንዲገደል አድርጎ ስለነበር፣ አይ በእጅህ የእኔ ቤት የሚሰራ እጁ ንጹሕ በሆነ ሰው ነው። አዎ፣ በእጁ ደም ያለ ሰው አይሰራም። ታርቀዋል፣ እግዚአብሔር ጋር ታርቋል። ግን ንጹሕ የሆነ ሰው ነው የሚል ነው እንጂ እግዚአብሔርና ዳዊት ታርቀዋል። አዎ፣ ንስሐ ገብቶ ሳር እስከሚያበቅል እንባው ጉድጓድ ቆፍሮ እዚያ ገብቶ አልቅሶ ኃጢአትህ ተሰርዮልሃል ብሎ ከዚያ በኋላ ከንስሐ በኋላ ሰሎሞንን ወለደ። ከታረቀ በኋላ፣ ሰሎሞን ከእግዚአብሔር ከታረቀ በኋላ የወለደው ነው። እና ሰሎሞን ማለት መስተሳልም፣ አዎ፣ ነው። እግዚአብሔርም ይጠራበታል። እግዚአብሔርም ሰሎሞን ይባላል። እና ለታሪኩ ነው እንጂ እርቁ ተፈጽሟል። አሁን እንግዲህ አንተ አደለህም አለው። አኮ አንተ ዘትነድቅ ሊተ ቤተ ለስምየ ወይም በስምየ አላ ወልድከ ዘይወፅእ እምሐቌከ፣ ከጉልበትህ ቁጭ በሉ በሏቸው፣ እማማን ቦታ ስጧቸው። በክብር እዚያ ቁጭ አድርጓቸው። አዎ፣ እንግዲህ እድሜ ጸና ሲል ቆጣሪው ሁሉ ትንሽ ያስቸግራል አይደል? እያለቀ እኮ ነው። ብዙ ተሰርቶ ብዙ ማይል ተሄዶበት ያልቃል። እና ያ ሲያልቅ ደግሞ እንደ ሕፃንነት ወደ ሕፃንነት መለወጥ ማለት ነው። እና ስለዚህ እድሜ የጠገቡ አባቶች እናቶችን በክብር ብድግ ብለን መቀመጫ መስጠት። አዎ፣ እነሱ ናቸው እኛን ለዚህ ያበቁን በእውነቱ። እና ስለዚህ አንተ አይደለህም ልጅህ ነው አለ። ዳዊት ጠቅላላ ማቴሪያሉን ሰብስቦ ነበር። ጠቅላላ ሌሎች ሁሉ ነገስታት እየገበሩለት ጽዱ ዘግባው ግቢውን ሞልቶ ነበር ቤተ መቅደስ ሊሰራ። ግን ፈቃደ እግዚአብሔር ካልሆነ ምን ይሆናል? እና እግዚአብሔር ልጅህ ነው አለ። በመዝሙርም ተዘከሮ እግዚኦ ለዳዊት ወለኩሉ የዋሃቱ፣ ዳዊትንና ቅንነቱን፣ አዎ ሕግ ጠባቂነቱን አስበው ራሱ ይላል ለራሱ ባሪያህን ተዘከሮ እግዚኦ ለዳዊት ወለኩሉ የዋሃቱ ዘከመ መሐለ ወበጽአ ለእግዚአብሔር አምላከ ያዕቆብ። ይህ አቃንቼ እያነበብኩት ነው እንጂ ዘከመ መሐለ ለእግዚአብሔር ነው። ግን በመሃል ሌላ ሳይገባ ዘከመ መሐለ ወበጽአ ለእግዚአብሔር አምላከ ያዕቆብ፣ ለያዕቆብ ፈጣሪ ለእግዚአብሔር፣ አዎ እንደማለ እንደተሳለ፣ አዎ ከመ ኢይበውእ ውስተ ቤቱ፣ ወደ ቤቱ እንዳይገባ፣ አዎ ወደ ማረፊያው፣ ወከመ ኢያዐርግ ውስተ ዓራተ ምስካቡ፣ ወደሚተኛበት ወደ አልጋው ወደ ዙፋኑ እንዳይወጣ፣ አዎ ወከመ ኢይሁቦን ንዋመ ለአዕይንቲሁ፣ ለዓይኖቹ እንቅልፍ እንዳይሰጥ፣ ወኢድቃሰ ለቀራንብቲሁ፣ ለቅንድቦቹ ሽልፍታን እንዳይሰጥ፣ ወኢዕረፍተ ለመላትሒሁ፣ ለጉንጮቹ እረፍት ትራስ እንዳይሰጥ። እስከ መቼ? እስከ ይረክብ መካኖ ወማኅደሮ ለእግዚአብሔር፣ የእግዚአብሔርን ቤት አዎ እስከሚያገኝ እንቅልፍ አሁን የዘረዘርኩላችሁን ሁሉ ወደ ቤትም አልገባም፣ እቤትም ገብቼ በአልጋዬ አልተኛም፣ በዙፋኔ አልቀመጥም። አዎ እንቅልፍም አላይም። ቅንድቦቼ ሁሉ እንዳሉ ነው፣ አያንቀላፉም፣ አያሸልቡም ነው ያለ። እንግዲህ ይሄ በጣም በእውነቱ እናንተን ይገባችኋል። ከተጀመረ ጀምሮ እንዴት እንደነበራችሁ፣ እንቅልፍ እንዳሳጣችሁ፣ በተለይ እኒህ የታደሉ ሰባት ቁጥሮች በእውነት ደጋግሞ ስለሚላቸው ነው እንጂ እኔ ብዙ አላውቃቸውም። እገሌ ነው ወይ ብትሉኝ ግን በመጣው ቁጥር ጉድለት ሲኖር ሰባቱ ይባላሉ። እና እነዚህ ሰዎች አልተኙም። የዳዊት ልጆች በእውነቱ እስከ ማታ ይሰበሰባሉ። እንግዲህ እንዲህ ከሆነ እንደዚያ ነው አይደል? እቤታቸው የሚገቡ እንደው አንዳንድ ቀን ሲመሽ ስንት ሰዓት ነው? እስከ 4 ሰዓት ሰነፍ ተኝቶ በሚነቃበት እስከ 4 ሰዓት እንግዲህ ቤት አለ፣ ልጅ አለ፣ ትዳር አለ። አያችሁ። እና መጽሐፉ ይሄን ነው የሚል፣ እቤት አልገባም። አዎ መጽሐፍ መቼም እውነት ነው። ሰው ካገኘ እውነት ነው። ሰው ካጣ እውነት አይሆንም። ከመ ኢይበውእ ውስተ ጽላሎተ ቤትየ፣ ወደ ቤቴ አልገባም። አዎ ቀን ሲደክሙ ውሎ ማታ እስከ 4 ሰዓት እንግዲህ ከዚያ በኋላ ደግሞ እራት መብላት ይኖራል። እንግዲህ ሌሊቱን እስቲ ያስቡት። ቀደም ብለው ሊነሱ ነው ደግሞ እና ልክ እንደዚህ አድርገው ያው ዛሬ እነሱን ያየ ሕዝብ ደግሞ ለሕዝቡ ብርታቱ ነው። እንዴ እነሱ እንዲህ እያረጉ እያለ መቼም የኢትዮጵያ ሕዝብ ደግ ሰው ካገኘ ደከመኝ አይልም። ችግሩ ደግ ሰው አላገኘም ነው። ይሄ ነው አሁን ችግሩ፣ በጣም ችግሩ እንጂ በጣም ደግ ሕዝብ እንደ ኢትዮጵያ ያለ እኮ የለም። አሁን ይህን ያህል ሰዓት የሚቀመጥ ፈረንጅ እኮ 30 ደቂቃ ከተቀመጠ ጆሮው expire ያደርጋል። Expire ማለት ያው ታውቃላችሁ አይደል? ያቆማል መስማቱ። የኢትዮጵያ ሕዝብ ቀኑ ሙሉ እግዚአብሔር ቤት ቢውል ምንም በእውነቱ እና እግዚአብሔር በእውነቱ እንዲህ ያለ ቤተ ክርስቲያን የሰጠን አምላክ እንግዲህ ከሰጠን በኋላ ደግሞ አኗኗሩን እንዲነግረን ነው። ዳዊት ቅድም አንዲት ነገር ለመንኩት። አዎ፣ አንዲት ነገር ምንድን ናት? ወኪያሃ አአስስ። አዎ፣ በእግዚአብሔር ቤት መኖር ናት አለያች። በእግዚአብሔር ቤት መኖር፣ ቤቱ ተሰርቷል። አኗኗሩ ነው እንግዲህ እግዚአብሔር ካልነገረ። ወከመ ያርእየኒ ዘያሠምሮ፣ እንዴት አድርጎ እግዚአብሔርን ማስደሰት ማገልገል እንዲያሳየኝ አለ። አሁን ጸሎታችን ይሄ ነው። ሰባቱ አዕማድ ጸልዩ እንግዲህ እንዴት አድርጎ ይህን አሰርቷቸዋል። ከዚህ በኋላ ግን እንዴት ነው የሚኖረው? እግዚአብሔርን ደስ የሚያሰኝ ኑሮ እንዴት ነው ነው? መልሱ ቀላል ነው። በጣም ቀላል ነው። ይህን ቤት የሰራ ነው ለምንድን ነው? ይህን ያህል ወጪ፣ ይህን ያህል ጊዜ የፈጀንበት ለምንድን ነው ዓላማው? እንግዲህ ከወጣቶቹ ልጠይቅ ነው። እስቲ አንተ ወንድማችን፣ እሱ አጠገብ ያለው እሱ ማስክ ካረገው በስተቀኝ ከባለ ማስኩ ማን ነው ስሙ? ብድግ በል ቶሎ። እሱን የጎረጠ ያላልኩም፣ ብድግ በል ደፍቼ። አዎ፣ ከሰባቱ አንዱ ትሆን እንዴ? ነው እ ነው እንዴ? ና ና ና፣ አንተማ ና። ኧረ አሀ እንዴ ይህ ሰውዬ 7 ቁጥር እያሞናሞንኩህ ታልሆነ እንጂ እንዴ ና በዚህ አይዞ። እንዴ ምን ይሄ እኮ ትሩፋት እንዳይመስልህ እንዴ። እግዚአብሔር ፈቅዶ አገለገልክ እንጂ ሁልጊዜ አብርሃም እንልል የማናውቀው ይስሐቅ እንልን ኖህ እንላለን አይደል? እና ይሄ ከንቱ ውዳሴ እኮ አይደለም። ትንሽ ስለሰራችሁ ፊደል ሆናችሁም ብለን ነው እንጂ ምንድን አሳፈረህ? ና በዚያ፣ እንዲያውም ና በዚያ ቶሎ በል እንድባርክህ ነው። መንገድ ልቀው፣ ትራፊኩ ለቀቅ አድርግልኝ በል። አዎ እንዴ መማር እኒህንማ ኋላ በእውነቱ ቁመው እዋቸው ቤተ ክርስቲያን የምትሰሩ ሌላም ምክር ይሰጣሉ፣ ልምድ ይሰጣችኋል። ቤተ ክርስቲያን ለጀመራችሁ አንዳንዱ እኮ ኮሚቴ ዝም ብሎ አምጽኡ ነው የሚደግመው፣ እንኩ አይልም። አምጽኡ ዝም ብሎ እንዴ እንደ ሀቡ ይተዋበክሙ እኮ ነው የሚል። ማን ነው ስምህ? ከሰባቱ ቁጥር ነው መቼም ስምህ ማን ነው? አይዞህ።
ብፁዕ አባታችን አይደለሁም።
አይ ነህ ምን ቸገረ? ሰው ነህ ካለህ አንተ ምን ነህ ተብለሃል። ዝም ብለህ ስምህን ነው አሁን ቁጥሩን ይዤዋለሁ።
ገብረ ስላሴ ይባላል።
እ?
ገብረ ስላሴ።
ገብረ ስላሴ። አይ ገብሬ፣ አሁን እንዲህ ልጃገረድ ይመስል አንገትህን የምታቅለት ቀና በል እባክህ። ኧረ ቀና በል። ቆይ ቆይ፣ ደስ ብሎሃል አላለህም? ቆይ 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 ተው፣ ደስ ብሎሃል አላለህም? አይዞህ። አዎ እንግዲህ ትንሽ እኮ በል እልል በል።
ደስ ብሎኛል። ደስ ብሎኛል።
እኮ እልል እልል በል እስኪ። በቃ በል። አዎ ቀባጣሪው እኮ ስራ ይሰራል። አሁን አንዱ ጮሌ ይህን እድል ቢያገኝ እግዚኦ። የእግዚአብሔር ሰዎች እንዲህ ናቸዋ። በውስጥ ነው ኔትወርኩ። አዎ እንጂ ዛሬ እንኳንና ተብሎ ይኸው የሚያፋጅ መድረክ ሊያዝ አይደል? ሌላ እኮ የለም። አንተ ደግሞ እጅ እጅህን አታይ አሁን እንዴ። አሁን መብቱ የኔ ነው። ታውቃላችሁ የአፍሪካን ጉዳይ አይደል እንዴ? አዎ አሁን ምናልባት አቡነ ሄኖክ ደግሞ ከተቆጡ ትንሽ እንትን እንዳይል አቡነ ሄኖክ ያው ረጋ ይቆዩ። አዎ ዛሬ መነገር አለው። ንግሩ ምሕረቶ ለእግዚአብሔር ነው። ሌላ ምን ይነገራል እንዴ? በዚህ ኑሮ እስቲ አሁን ስታዩት ሽንኩርት ለመግዛት ቲማቲም ለመግዛት ስንት ነው የምትሰቃዩ? እስኪ እንደው ንገሩኝ።
ይህ እኮ መንክር እግዚአብሔር ነው። በነ ገብረ ሥላሴ አድሮ፣ በሰባቱ አዕማድ አድሮ መንክር እግዚአብሔር በላዕለ ቅዱሳኒሁ ነው። እንዲህ ያለ ሕንፃ የመጀመሪያ እኮ ነው ጥራቱ በእውነት እንዲህ በደንጊያ፣ በጥርብ ደንጊያ። እና በእውነቱ የእግዚአብሔርን ስራ እንድንናገር ነው። እና እንግዲህ አሁን አላበዛባችሁም። እግዚአብሔርን ደስ እንዳሰኘው ነው ያለ። የለመንኩ እሱን ነው ብሏል። አሁን እንግዲህ በዚህ ቤተ ክርስቲያን በጣም በአሰራሩ ሞዴል እንደሆናችሁ ምዕመናኑ በፍቅር፣ አዎ፣ ይሄ ነው አሁን የሚጠበቀው። ካህናቱ ምዕመናኑን የንስሐ ልጆቻችሁን ንስሐ እንዲገቡ፣ እንዲቆርቡ፣ ሥጋውን ደሙን እንዲቀበሉ፣ ይሄ እንግዲህ እንዴት ላገልግለው የሚለውን እግዚአብሔር ይህን ነው ያለ። አዎ፣ እግዚአብሔርን ደስ የሚያሰኘው ምዕመናን ንስሐ ገብተው ሥጋ ወደሙን ሲቀበሉ በቃ እግዚአብሔር የሚደሰትበት ይሄ ነው። እመቤታችንም ደስ የሚላት የሰጠችን የተጋገረው ምግብ የእሷ እንጀራ። አዎ፣ ኦ ማርያም በእንተዝ ናፈቅረኪ ወናዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን። እመቤታችንን የመውደድ ምልክቱ ሥጋውን ደሙን መቀበል ነው። ዝም ብሎ እመቤቴ እመቤቴ ብትል ቀልድ ነው። አዎ፣ ስለዚህ እንወድሻለን። ስለምኑ? የሚበላውን ምን ስላልሽ፣ የሚጠጣውን እኮ። ያ ማዕድ እኮ እመቤታችን በመሶቧ የቀረበ ማዕድ እኮ ነው። እና ስለዚህ እንደው ሁሉም መላእክት ሁሉ የጠፋ ሰው ሲገኝ፣ አሁን የጠፋ ሰው ማለት በአካል አይደለም፣ እየኖረ የጠፋ፣ እንደ እግዚአብሔር ፈቃድ የማይኖር፣ ሥጋዬን ብሉ ደሜን ጠጡ ተብሎ በረሃብ የሚገረፍ፣ የበሬ ሥጋ ብቻ እየበላ፣ አዎ፣ ያ ለማይረባው ማለት ነው። በልተውት ደም ብዛት፣ ስኳር፣ አዎ፣ ጉበት፣ ሌላ እንግዲህ በሽታውን በየቤታችሁ ቁጠሩ። ይህ ግን ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም አለ። በኋላም በትንሣኤ ይነሳል። አዎ፣ በክብር ማለት ነው። የማይነሳ የለም፣ ግን ለመከራ ነው። በመከራ ለመከራ ነው ትንሣኤው። ደግሞ ሥጋውን የበላ ደሙን የጠጣ፣ አዎ፣ በክብር ለክብር ነው የሚነሳው። እና ስለዚህ አሁን እንግዲህ ሁላችንም ቢሆንማ ቀደም ብሎ ታስቦበት ዲበ ኩሉም እንግዲህ busy ሆኖ ባተሌ ሆኖ ነው እንጂ ሰባቱና ሌሎችም የሕንፃ ኮሚቴ ዛሬ ዩኒፎርም አዘግተው ቢቆርቡ ነበር ሰርጉ የዛሬው። ቤተ ክርስቲያኑ ተመረቀ የሚባል እሱ ነው። ግን እንግዳ በማስተናገድ ልምዱም ደግሞ ያው የእነሱን ቦታ ቆርቦ የሚሸፍን ስለሌለ እንግዲህ ለሳምንት እሑድም ቢሆን በእውነቱ እኔ አዋጁን ተናግሬያለሁ። ያልቆረባችሁ እንዲቆርቡ። ይሄ ነው እንግዲህ አንዲት ነገር ለመንኩት፣ ሌላም አይደለም። ሁላችን መለመን ያለብን ሕይወት የሚሆነውን ነገር ነው። በእግዚአብሔር ቤት እንድንኖር ነው። አዎ፣ እና ስለዚህ እንግዲህ ዲበ ኩሉም እንዳያኮርፈኝ ይብቃ አይደል? አሁን አይግደረደርም። አዎን አለ። በል እንካ እንዴ።